ተመልካቾቼ እንደምን ዋላችሁ? ዛሬ ለአጫጭር ጥያቄዎች አጫጭር መልስ ነው የምሰጠው። ጥያቄዎቹም አብሽ ለመጠጥ ሲዘጋጅ ይቆላል ወይ ነው? አይቆላም። በርበሬ ስናስፈጭ ቀይ ሆኖ እንዲያምርልን እንዴት እናስፈጭ ወይም ምን እናድርግ ነው? እኔ በርበሬ ሳስፈጭ በርበሬ በሚገዛበት ጊዜ ከፍሬው ጋር አብረው ይሸጣሉ፣ ሀገራችን ከሆነ ማለት ነው። እና ፍሬው መኖር የለበትም። ፍሬው ለብቻ መለየት አለበት። ሙሉ በሙሉ ፍሬው ይውጣ ሳይሆን ትንሽ ፍሬ፣ በርበሬው ብዙ፣ ከተፈለገም ደግሞ ጭራሽ ፍሬ የለውም እስከሚያሰኝ ድረስ ፍሬውን ለይቶ ማስፈጨት ነው። እኔ እንደዛ ነው ማስፈጨው። መልኩ ቆንጆ ይሆናል ማለት ነው። የሚቀጥለው ህፃናትን ምግብ የምናለማመደው በስንት ወራቸው ነው? እኔ የማውቀው በ6 ወር ነው። በ6 ወር ምግብ ማለማመድ ይጀመራል። እርጥብ ቅመም ምንድን ነው ነው? ያው ቅመሞች ብዙ ናቸው። ከስሙ እንደምንረዳው እርጥብ ከተባለ እርጥብ ነው። ከእርጥብ ቅመሞች የሚዘጋጁ ማለት ነው። አይነታቸው ብዙ ነው። ለምሳሌ አሁን ጅንጅብል ብቻውን ብንፈጭ ነጭ ነው። ነጭ ሽንኩርት ብቻውን ብንፈጭ ነጭ ነው። አንድ ላይ ሁለቱም ቢፈጭ ነጭ ቅመም ነው የምንለው። ቃሪያ አረንጓዴ ነው። ድልህም ቅመምም ብለን ልንጠራው እንችላለን። እና እርጥብ ቅመሞች እንደ እርጥብ ቅመም ጨቅጭቀን ወይም ደግሞ ለምሳሌ በሶ ብላ ወጥ ላይ ጣል ስናደርግ እሱንም እርጥብ ነው የምንለው፣ እርጥብ ነውና እነዛ ናቸው እርጥብ የሆኑ ነገሮች ቅመሞች፣ እርጥብ ቅመም እንላቸዋለን። ለአይብ መስሪያ የሚሆነው የወተት ክፍል የትኛው ነው ነው? ቅቤ የወጣለት የወተት ክፍል አሬራ ይባላል። እንደ አካባቢውም ደግሞ በሌላ ቦታ በሌላ ይጠራል። ወገሜት ይባላል። እሱንም ተምሬ ነው፣ እናንተ ናቸው ያስተማራችሁኝ፣ comment ላይ አይቼ ነው። ሌላው ስናፍጭ በሱፍ ውሃ ይሰራል ወይ? አዎ ይሰራል። ቆንጆ ነው የሚሆነው። የሱፉን ውሃ ከተሰራ በኋላ፣ ከተጣራ በኋላ በሱ ብጥብጥ ማድረግ፣ የሚጨመረውም ጨምሮ ማለት ነው። ስናፍጭ ጎመን ዘር ነው እንዴ? አይደለም። ጎመን ዘር እኮ ለማስታወስ ያህል እንጀራ ስንጋግር ምጣዳችንን የምናስስበት ነው ጎመን ዘር ማለት። ስናፍጭ ደግሞ ወዛም ሆኖ ደቀቅ ያሉ ናቸው ፍሬዎቹ ማለት ነው። እና በምን እንለያቸዋለን? አንደኛ ጎመን ዘር ነጣ ይላል። ስናፍጩ እንግዲህ ወዛም ነው፣ ቀላ ይላል። በዛ ልንለያቸው እንችላለን። በአጠቃላይ አንድ አይነት አይደሉም፣ ይለያያሉ። ይሄ ነው ያለኝ ጥያቄ፣ መልሼ ጨርሻለሁ። በሌላ ጊዜ በሌላ መልስ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።